ቆይ እኔ የምልህ ቢያንስ አሁን በሳምንት ማለት ነው፣ በሳምንት እንደሚታወቀው ቢያንስ ስንት አለ? ወደ 170 ሰዓት አለ በሳምንት። በሳምንት ከ170 ሰዓት ውስጥ 30 ደቂቃ ብታሳልፍ እ?
የምተኛውንም በዛው የምተኛበትንም ሰዓት እያሰላኸው አተኛም እንዴ?
አባባል ገባ። ይሄኛው እኮ የምተኛበት 70 ሰዓት ምናምን እንደ ኧረ አየር ምን እሺ፣ እንደ አባቴ ዘመኩራት brother እ? እንደ ጀለስካ ከፍታ ጨምራለች ላጥ ብላለች።
እና ደሚ ወንድሜ፣ በዚሁ አጋጣሚ እንደው በወንድማዊ ፍቅር የምጠይቅህ ደሜ ወንድሜ ይሰማል? ወንድሜ ወንድሜ ብልህ ቅር አይልህም አይደል?
በአጋጣሚ ግን ማለት ነው ዶክተር ኪራ ስላገኘው thank you፣ እግዚአብሔር ያክብር። Thank you። አንድ ጥያቄ ብጠይቅ ግን ትመልስልኛለህ ከእውቀት አኳያ?
ሁሌ እየጠየቃችሁ እኔ ስገባ ለመጠየቅ
እኔ እኮ ጠይቄ ጠይቄ አላውቅም እኮ እኔ። አይ ማለት አንተ ጋር ያለው
እሺ፣ mute ሆነሃል ደምዬ።
Sorry፣ አንተ ጋር ይሄኛው አንተ ጋር ያለው መረዳት ነው የምልህ። አንድ ጥያቄ ብጠይቅህ ደስ ይለኛል ከአንተ ከእውቀት አኳያ ወይም ደግሞ ከሰማው ነገር አኳያ።
እሺ ወንድሜ ተሙም ስላለ ያግዘኛል። እሺ።
ችግር የለም።
ዶክተር ሰላም ብያለሁ። ዶክተር ኪራ፣ ሁላችንም ካለን ያው ሁላችንም ወደዚህ ከመጣን አንድ ጥያቄ ብቻ ተቀብለን የአንድ ጥያቄ መልስን ሳይሆን almost ጴንጤ ጴንጤ
ቆይ ተመስገን፣ ቆይ ተመስገን፣ ተመስገን፣ calm down።
አንድ ጊዜ መሰማ ከሆነ ላውራ።
Calm down brother።
አውራ ግን ድምፅ በደንብ
ድምፅ ተውጧል፣ ተውጧል፣
ድምፅ የራቀ ነው።
እኔ ልጠይቀው፣ ኪራን ልጠይቀውና ከዛ ኪራ የሚመልስልኝ መልስ ልስማ።
አልሰማም ወይ? አሁንስ? ዶክተርዬ አንድ ጊዜ አዳምጠኝ።
ልስማ እና ዶክተር ኪራ፣ ዶክተር ይሰማል?
አቤት፣ እየሰማኋችሁ ነው።
እሺ።
ዶክተር ከሆነ አንድ ጊዜ አዳምጠኝ።
ከሰማኸኝ ምን ነው ተመስገን፣ በሰላም ነው ተመስገን?
በሰላም ነው።
በሰላም ነው።
በሰላም ነው።
ታዲያ What happened?
በሰላም ነው። በሰላም ነው። በሰላም ነው። ከይቅርታ ጋር live ከገባን አይቀር፣ እንደዚህ ከተገናኘ አይቀር የሚያዳምጡ ሰዎች ተምረው መውጣት መቻል አለባቸው። ተምረው መውጣት ካለባቸው ደግሞ ጴንጤ ጴንጤ ነው። እኔ ጴንጤ ጴንጤነቱን የሚተወው ውሃ ጥምቀት ተጠምቆ ኦርቶዶክስ ሲሆን ብቻ ነው እንጂ ኦርቶዶክሳዊ ሀሳብ ይዣለሁና ኦርቶዶክስ ነኝ ቢለኝ ኦርቶዶክስ አይደለም። ኦርቶዶክስ ለመሆን አንድ ሰው ተጠምቆ የቤተ ክርስቲያኗ አካል ደግሞ የክርስቶስ ኢየሱስ ቤተ ክርስቲያን ውስጥ የስላሴ አማኝ ውስጥ መጨመር መቻል አለበት ብዬ አምናለሁ። ለዚህ ነው እኔ ማምነው። ስለዚህ ሁለታችሁም ጴንጤዎች ስለሆናችሁ ኪራ ተጠይቆ ኪራ የመመለስ ሳይሆን አንድ topic ተነስቶ እዛ topic ላይ እናውራ፣ እንጫወት፣ እንነጋገር።
ቆይ ችግር የለውም።
የእግዚአብሔርን ቃልን ደግሞ
አሁን አንተ ሀሳብ አሪፍ ነው። የአንተ ሀሳብ አሪፍ ነው፣ ገዢ ነው።
የእግዚአብሔርን ቃልን ደግሞ
አሪፍ በቃ። ስለዚህ አሪፍ ነው፣ ገዢ ነው።
አደርግልሃለሁ።
ስለዚህ ይኸውልህ ገዢ ነው። እኔ አሁን ምን ልጠይቀው
ደሚ እኔ የምሰማ ከሆነ ሁላችንም ጴንጤ ጴንጤ ስለሆነ ትክክለኛ ውይይትን ተወያይተን ነው መቀጠል ያለብን ብዬ ነው ማስበው። ፓስተር ምን ትላለህ?
ጥሩ ነው። ግን አሁን ምንድን ነው አንተ ቶሎ ብለህ ዶክተር ኪራን protect ማድረግ አይነት ነገር ይመስላል።
ስለዚህ ምን ምንም
ዶክተር ኪራም ሰው ነው።
ፍሬያማ ነገር እኮ አልነገርክንም።
ለምሳሌ ምሳ በልተሃል ወይ ራብ በልተሃል ወይ ሊለው ይሆናል ጥያቄ። አንተ ለምንድን ነው እንዳይጠይቅ
አለቀ። አንተ አሁን ምንም ሳታቅ አሁን አንተ አሁን ምንም ሳታቅ protect አደረክለት። ሲጀመር እሱ ራሱን ችሎ ይመልሳል። እሱ ራሱን ችሎ ማለት ነው።
ፓስተር ምን አለ መሰለ ፓስተር፣ ምሳ በላ ቁርስ በላ።
ገባ?
አሁን ተራ ወሬዎች የምናወራበት
እሺ ዶክተር ወደ ቁም ነገር ንግባና ወደ እንትን ሀሳብ share እንድታደርግ ነው። ለምንድን ነው እንደተባለው እንግዲህ ተመስገንም እንዳለው የሚያዳምጡ ሰዎች አሉና ከዛ የተነሳ አንድ ፍሬያማ የሆነ ነገር እኔንም ጨምሮ ፓስተር ሶፊንም ጨምሮ የሆነ ነገር እንድንረዳ አንድ በነገራችን ላይ ከኋላ ያለውን ዲያቆን ሄኖክ ኃይሌን በጣም ነው የምወደው። I like them፣ በጣም ወደዋለሁ፣ በጣም ወደዋለሁ።
I like them ሳይሆን
I like him።
አይ ችግር የለም። I like them ማለት እኮ ሌሎቹንም ላለመለየት ነው። በኋላ ሌሎችም አሉ እኮ።
ዲያቆን ሄኖክ ኃይሌ ስላለ ብዬ ነው። በዚሁ አጋጣሚ
አንቱ ስላለ I like them ካለ እሳቸው ይሆንለታል።
አንቱ ስላለ
ገባ? I like them ካለ እሳቸው ይሆናል።
Thank you.
በእንግሊዝኛ them የሚባል pronoun ለክብር አንጠቀመውም።
እሺ፣ እና
ሶፊዬ
ምን አለ ዛሬ እርግጥ ዛሬ በጣም አንድ ነገር understand አደረግኩኝ። ምንድነው understand ያደረግኩትኝ? በዚህ በሁዳዴ ጾም አንድ ሰው ቀኖና ከተሰጠው በቀር፣ ቀኖና አሁን ቀኖና ከተሰጠው የወተት ተዋጽኦ እንቁላልና ስጋ መብላት አይችልም። ቀኖና ያልተሰጠው ግን ጾሞ የተለያየ ነገር በማያገኝበት ቦታ ላይ ስጋ ብቻና ወተት ብቻ የሚያገኝ ከሆነ መጠቀም እንደሚችል ቀኖናው እንደሚፈቅድለት ተነግሮኛል። ይሄ ደስ የሚል ነው። ዛሬ የሰማው ነገር በጣም የሚገርም ነው። ሁልጊዜ እንደዚህ አይነት ነገሮች ያሉ የሚመስልበት ሁኔታ አለ። አሁን ዶክተርዬ
የምግብ ርዕስ ለምን ደስ ይልሃል? ከመዳን ጋር ግንኙነት የለውም እኮ ምግብ አይደለ?
አሁን የኔ ያው የመዳን ጉዳይ ነው፣ የመዳን ጥያቄ ነው።
መዳን ላይ focus ያደረጉ ነገሮች
እና ምንድነው የመዳን ጥያቄ ዶክተርዬ? ገድላትና ድርሳናት የዘላለምን ሕይወት ያሰጣሉ። ገድላትና ድርሳናት የዘላለም ሕይወት ያሰጣሉ። ሁለተኛ ነገር ደግሞ አንድ ሰው ገድልን፣ ተመስገን፣ ይቅርታ ተመስገን፣
ኪራ ቆይ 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 ቆይ፣ አይደለም ይኸውልህ፣ አይደለም።
ተመስገን ይኸውልህ፣ ተመስገን ተመስገን
አሁን ውሸት ያወራኸዋል። ከይቅርታ ጋር ውሸት ያወራኸዋል።
ተሙ አንድ ያስጨርሰው አስጨርሰውና ከዛ ስህተት ካለ ታርማለህ።
ተመስገን አትግባ አትግባ፣ ዝም በል በቃ።
አስጨርሰው።
ዝም በል አንተ አስጨርስ።
ፓስተር እባክህ መጽሐፍ ቅዱሳዊ ሀሳብ እናነሳለን ተባብለናል። እሱ ላይ
ቆይ ችግር የለም።
እኮ ገባኝ። እናነሳለን።
ችግር የለም።
አሁን መግቢያ ነው እኮ ሰው እስኪገባ ድረስ ሰው እስኪገባ ድረስ ማግቢያ ነው።
በቃ እናነሳለን። ችግር የለም። ችግር
ያውራ ያውራ።
አዎ፣ አይ፣ መጽሐፍ ቅዱስ ሀሳብ ላይ እናውራ።
እና ዶክተርዬ ዶክተርዬ እና
አሁን ያልሆነ ያሉ ጥያቄዎች እንደ
ያውራ።
ቆይ brother ለምን አትረጋጋም?
ደምረው ፖለቲካ አንተ ይኸውልህ እኔ ሃይማኖቴን እንድዘልፍ
አባ ይኸውልህ ስርዓት አሁን ፖለቲካ ምናምን አትበል። ይኸውልህ ዝም በል brother። አሁን ከዶክተር ጋር ነው የማወራው።
ማነው ያለ? እስኪ ማስረጃውን አሳየን።
Mute አድርጎ አንተ በቃ mute፣ እኔ mute አድርጌያለሁ።
አሳየን፣ ማስረጃውን አሳየን።
ዶክተር
ቃል የተናገረ
የአምላክ
ዶክተርዬ ይሄን አፍስልኝ።
መጽሐፍ ቅዱስ ላይ እናውራ መጀመሪያ። መጽሐፍ ቅዱስን ሳንስማማ ወደ ገድል
ዶክተር
ኧረ እባካችሁ እንዴ እናንተ ጾም ላይ አይደላችሁ እንዴ? ጾም ላይ አይደላችሁ እንዴ? ቀስ በሉ እንጂ ስታወሩ እንዴ።
በቅዱሳን የተወደደች በሰማያት
ዶክተርም ተው እንጂ ቆይ እንጂ። እሺ እድል እንስጣቸው ደሜ እነሱ ይዘምር ዶክተር ኪያ ችግር የለም።
ግርማ ለብሳ ግርማ ያላት ድንግል ቤተ መቅደስ ልታገለግል ቅዱስ ፋኑኤል ክንፉን ከልሎ መና ሰጣት ትመገብ ብሎ። እመቤቴ የአምላክ እናት፣ የአምላክ እናት፣ መንፈስ ቅዱስ ያረጋጋት ያረጋጋት በቅዱሳን የተወደደች በስሟ ተመሰገነች። የእመቤታችን ስም እንዲህ ያረጋጋል።
በቃ በቃ።
ሶፊዬ ፍቅርን ከክርስቶስ
እሺ thank you ፓስተርዬ። አይ አልጠይቅም፣ ተወው በቃ አልጠይቅም። በቃ ችግር የለውም።
ከማርያም ያልተማረ
በቃ አልጠይቅም።
በቃ በቃ በቃ።
አገልጋይ
እኔ አልጠይቅም። በእውነት
በቃ ዶክተር አይጠይቅ።
ምሳሌ
በቃ እኔ አልጠይቅም፣ ጌታን አልጠይቅም። ለመማማር ነው፣ አልጠይቅም። ችግር የለውም። ሌሎች መምህራኖች ስላሉ እነሱን ጠይቃለሁ። ችግር የለውም። መመለስ ካልቻል ችግር የለውም። መምህራኖች ስላሉ እነሱ
መመለስ አለመቻል ሳይሆን ደምዬ፣ አንዳንድ ጊዜ ምን ይባላል መሰለህ፣ ሳይኮሎጂ ላይ leading to thresh የሚባል concept አለ። ሰዎች አንተን ወደሚፈልጉት concept ይመሩህና እነሱ በፈለጉት ቀለበት ውስጥ ሊያሽከረክሩህ ይሻሉ። አንዳንድ ደግሞ ይሄ ከሱ በተቃራኒ ይሁን parallel የሚታየው ባላቅም blaming the victims የሚባል አለ። ይሄ በእኛ ሀገር ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለው፣ ራሱ የሆነ ሰው የሆነ ሀሳብን ያነሳና ሌላውን blame ያደርጋል። ያኛውን ሰው ሊወነጅል ይሞክራል። አንደኛ የ discussion ርዕስ ባልተነሳበት ራስ የፈለግከውን topic ለማንሳት ሞከርክ።
አሁን እናንተ ለምንድን ነው የምታወሩት? እናንተ ስታወሩ አሁን ተሜ ለምን አታስቆመውም?
መልሰህ አይ ምንም እኮ አላወራንም ሶፊ ወንድሜ ምንም እኮ
ዶክተርን አገልጋይ ጀምሮ ሲያወራ አፋፍን ጥለህ ታስቆማለህ። እሱ አሁን ምንድን ነው የሚያወራው?
አላወራንም እኮ ወንድሜ። ጭቅጭቅ ሲመጣ ተሙ ነገሮች እንዲረጋጉ ሀሳብ እየሰጠ ደግሞም አላቆመም።
ምንድን ነው የሚያወራው ዶክተሩ? ዶክተሩ ምንም አልተጨቃጨቀም። ጥያቄ ነው የጠየቀው።
ከዛ ደግሞ ከላይ አንተ ተደረብክ።
አልተጨቃጨቀም፣ አልተጨቃጨቀም፣
ሶፊ ይኸውልህ ወንድሜ ቅድም
አልተጨቃጨቅም።
አልተጨቃጨቀም።
የነገርኩህ ነገር አለ። ያ የነበረው ኦርቶዶክሳዊ ትህትና ጠፋ።
አልተጨቃጨቀም። ጥያቄ ሲጠይቅ ጥያቄ እንዳትጠየቅ፣ ጥያቄ እንዳትጠየቅ፣ ጥያቄውን እንደማትመልሰው ተሙ ስለሚያውቅ ተሙ ቶሎ ብሎ block አደረገ። ለምን? አገልጋይ ደምረው ሲጠይቅ በእውቀት ነው የሚጠይቀው፣ በማስረጃ ነው የሚጠይቀው።
ወንድሜ ሶፊ፣ በፕሮቴስታንት ቤተ እምነት ውስጥ ያላችሁ ወንድሞች የምትጠይቋቸው ጥያቄዎች መጀመሪያ they are too primary፣ በጣም ትንንሽ ጥያቄዎች ናቸው።